ትንቢተ ኢሳይያስ ምዕራፍ 34። እናንተ አሕዛብ ሆይ ቅረቡ፣ ስሙ፤ እናንት ወገኖች ሆይ አድምጡ። ምድርና ሙላዋ፣ ዓለምና ከእርስዋ የሚወጣ ሁሉ ይስሙ። የእግዚአብሔር ቍጣ በአሕዛብ ሁሉ ላይ መዓቱም በሠራዊታቸው ሁሉ ላይ ነው። ፈጽሞ አጠፋቸው፣ ለመታረድም አሳልፎ ሰጣቸው። ከእነርሱም የተገደሉት ይጣላሉ፣ የሬሳቸውም ግማት ይሸታል፣ ተራሮችም ከደማቸው የተነሣ ይርሳሉ፣ የሰማይም ሠራዊት ሁሉ ይሰበሰባሉ። ሰማያትም እንደ መጽሐፍ ጥቅል ይጠቀለላሉ፣ ከወይንና ከበለስም ቅጠል እንደሚረግፍ ሠራዊታቸው ሁሉ ይረግፋል። ሰይፌ በሰማይ ሆና እስክትረካ ድረስ ጠጥታለች። እነሆ በኤዶምያስና በረገምሁት ሕዝብ ላይ ለፍርድ ትወርዳለች። እግዚአብሔር መሥዋዕት በባሶራ ታላቅም እርድ በኤዶምያስ ምድር አለውና የእግዚአብሔር ሰይፍ በደም ተሞልታለች። በስብም በበግ ጠቦትና በፍየል ደምም በአውራም በግ ኵላሊት ስብ ወፍራለች። ጎሽ ከእነርሱ ጋር ወይፈኖችም ከኮርማዎች ጋር ይወድቃሉ። ምድራቸውም በደም ትረካለች፣ አፈራቸውም በስብ ትወፍራለች። የእግዚአብሔር የበቀሉ ቀን ስለ ጽዮንም ክርክር የብድራት ዓመት ነው። የኤዶምያስም ፈሳሾች ዝፍት ሆነው ይለወጣሉ፣ አፈርዋም ዲን ይሆናል፣ መሬትዋም የሚቃጠል ዝፍት ትሆናለች። በሌሊትና በቀን አትጠፋም፣ ጢስዋም ለዘላለም ይወጣል። ከትውልድ እስከ ትውልድም ድረስ ባድማ ሆና ትኖራለች፣ ለዘላለም ዓለም ማንም አያልፍባትም። ጭልፊትና ጃርት ግን ይወርሱአታል፣ ጉጉትና ቁራም ይኖሩባታል። በላይዋም የመፍረስ ገመድና የባዶነት ቱቢት ይዘረጋባታል። መሳፍንቶችዋም ወደ መንግሥት ይጠራሉ፣ ነገር ግን ማንም አይገኝባትም። አለቆችዋም ሁሉ ምናምኖች ይሆናሉ። በአዳራሾችዋም እሾህ በቅጥሮችዋም ሳማና አሜኬላ ይበቅሉባታል። የቀበሮም ማደሪያና የሰንጎ ስፍራ ትሆናለች። የምድረ በዳም አራዊት ከተኵሎች ጋር ይገናኛሉ፣ አጋንንትንም እርስ በርሳቸው ይጠራራሉ። ጅንም በዚያ ትኖራለች፣ ለእርስዋም ማረፊያ ታገኛለች። በዚያም ዋልያ ቤትን ትሠራለች፣ እንቁላልም ትጥላለች፣ ትቀፈቅፈውማለች፣ ልጆችዋንም በጥላዋ ትሰበስባለች። በዚያም ደግሞ አሞራዎች እያንዳንዳቸው ከባልንጀሮቻቸው ጋር ይሰበሰባሉ። በእግዚአብሔር መጽሐፍ ፈልጉ አንብቡም፣ አፌ አዝዞአልና መንፈሱም ሰብስቦአቸዋልና ከእነዚህ አንዲት አትጠፋም፣ ባልንጀራውንም የሚያጣ የለም። እርሱም ዕጣ ጣለባቸው፣ እጁም በገመድ ከፈላችኋቸው፣ ለዘላለም ይገዙአታል፣ ከትውልድም እስከ ትውልድ ድረስ ይቀመጡባታል።